እናትና ልጅ ዳግም ሌላ ታሪክ ሰሩ። እንኳን ለ2018 ዘመን መለወጫ የእንቁጣጣሽ በዓል በሰላም አደረሳችሁ። አውዳመትን አውዳመት ከሚያስብሉ ነገሮች መካከል ሙዚቃ ዋነኛው ነገር ነው። ታዲያ ከበርካታ አውዳመት ጀርባ የቴሌቪዥናችን መስኮታችንን ከሚያደምቁ በርካታ ሙዚቃዎች መካከል ስድስት ምርጥ አይረሴና ዘመን ተሻጋሪ ሙዚቃዎች ተለቀዋል። በድጋሚ መልካም በዓል እያልን ወደ ቪዲዮዎቹ አመራን። በስድስተኛ ደረጃ የተቀመጠው በ16 ፊልም ፕሮዳክሽን ተዘጋጅቶ በልጅ ማይክ Official የቀረበው አውዳመት የተሰኘው የልጅ ማይክ ሙዚቃ ነው። ይህ ሙዚቀኛ በአትገባም አሉኝ አልበም የሀገራችንን የ hip hop ኢንዱስትሪ ሌላ ታሪክ ውስጥ ከቶ እንደነበረ የቅርብ ጊዜ ትውስታ ነው ቢባል ማጋነን አይደለም። በሌላ በኩል ደግሞ hip hop ን የጀመርኩት እኔ ነኝ በሚል ትረባ ከሌላኛው የሀገራችን የ hip hop ንጉስ ቴዲዮ ጋር ጎራ ፈጥረው ሲናቆሩ እንደነበር እናስታውሳለን። በ1979 ጃል ሜዳ በሚባለው ሰፈር አንድ ልጅ ተወለደ። የቀድሞ ነገስታቶች ደግመው ደጋግመው በሚያልፉበትና አለፍ ሲልም ሲኖሩበትና ክብረ በዓሎችን ያከብሩበት በነበረው ጃል ሜዳ የተወለደው የ38 ዓመቱ ጎልማሳ ልጅ ሚካኤል ለዚህ ስሙ ስያሜ ይህ ታሪክ ይመስጠው እንደነበረ በአንድ ወቅት በሰይፉ ፋንታሁን ሾው ቀርቦ ተናግሯል። ልጅ ማይክ ፋፍ የዛሬ 2 ዓመት ገደማ አለው መሰንቆ የተሰኘ ቆንጆ ሙዚቃ ከቆንጆዋ አርቲስት እፀ ሕይወት አበበ ጋር በመሆን መነጋገሪያም እንደነበሩ ይታወሳል። ታዲያ ከአዲስ አራዳ አልበሙ ቀጥሎ የተከሰተው ልጅ ማይክ አውደ ዓመት እያለን ይገኛል። ለየት ያለ ስራ ነው። አዲስ ተስፋ፣ አዲስ ዓመት፣ ሰላም ይስጠን ባለንበት፣ እንኳን አደረሰን እንኳን አደረሰን እያለ ይቀጥላል። እኛም እንኳን አብሮ አደረሰን እያልን እንድታዩት እየጋበዝን ወደ ቀጣዩ ምርጥ ሙዚቃ መራን። በአምስተኛ ደረጃ የተቀመጠው በአዲ ፊልም ፕሮዳክሽን ተዘጋጅቶ የቀረበው የአስቴር እንዳለ አውደ ዓመት የተሰኘው ሙዚቃ ነው። በአስገራሚ ማራኪ መንገድ የሚጀምረው ሙዚቃው በብዙ የባህላዊ ሙዚቃ ላይ featuring በመግባት የምናውቀው ጥጋቡ ቸርነት በምርቃት ይጀምራል። አስቴር እንዳለ በብዛት የምትታወቀው አይኑ ይጠራኛል በተሰኘው ሙዚቃዋ ከ500 ሺህ በላይ ተመልካች በማግኘት ተወዳጅ ሆኖላት እንደነበር ይታወሳል። አስቴር እንዳለ በተለይ በባህላዊ ምሽት ቤቶች እጅግ በጣም ተወዳጅና በተለይ በፈጣን ግጥሞቿ ብዙዎቻችን አዝናንታናለች። ማሲንቆንና አስቴር ወዳጅ ናቸው የምትለው ድምፃዊቷ ለባህልና ወግ ትልቅ ክብር አለኝ ትላለች። ታዲያ አሁን ላይ አውዳመትን አውዳመት ልታደርግልን በማሲንቆ ታጅባ አውዳመቱ ጠብቆን አደረሰን ለዛሬ ዓመቱ በማለት እያዘመች ትገኛለች። እጅግ ማራኪ ሙዚቃ ነው። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ20 ሺህ በላይ ተመልካች እየተመለከተው ይገኛል። አራተኛ በግዕዝ ኢንተርቴንመንት ተዘጋጅቶ የቀረበው የድምፃዊ ብርሃን ገብረስላሴ እንቁጣጣሽ የተሰኘው ሙዚቃ ነው። ይህ ልበ ብርሃን የሙዚቃ ሰው ከድምፃዊነት ባሻገር የሙዚቃ መምህር ጭምር ነው። ኢትዮጵያ ሰላም ሰላም፣ ግድምድም፣ ከጤና ተሻገር ጋር ደግሞ በጥምር አሜን እንዲሁም በበርካታ cover ሙዚቃዎቹ ከሙዚቃ ባለቤቶቹ ጭምር በበለጠ መልኩ አሳምሮ የዘፈነ ሙዚቀኛ ነው። ብዙዎች ከይርዳው ጤና በኋላ የነገሰ ልበ ብርሃን ሙዚቀኛ ነው ሲሉ ይገልጹታል። ብርሃን በትግረኛ ሙዚቃዎቹም ጭምር ተወዳጅ ነው። ዘንድሮ ደግሞ ለየት ባለ መልኩ የሰለሞን ደነቀን እንቁጣጣሽ ሙዚቃን ከጥላሁን ገሰሰ እንቁጣጣሽ ሙዚቃ ጋር በማጣመር ታሪክን አዋዷል። በባላገሩ ምርጥ እና በተለያዩ አስደናቂ ስራዎቹ የምናውቀው አመለሸጋው ድምፃዊ ብርሃን ገብረስላሴ ቀሰቀሰኝ ስርቅታዬ የልጅነት ጨዋታሽ ከታወሰሽ በደጃፍሽ ኩታርጌ ሆዬ ስልሽ በማለት የሰለሞን ደነቀን ትዝታዎች ሲቀሰቅስብን በየዓመቱ ለእኛ እንቁጣጣሽ ደስ ሲልሽ እንኳን ደህና መጣሽ በማለት የጥልዬን አይረሴ ትዝታዎች ያነሳል። ቅንብሩን ራሱ ብርሃን ገብረስላሴ ከሽኖታል። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ30 ሺህ በላይ ተመልካች እየተመለከተው ይገኛል። በሶስተኛ ደረጃ የተቀመጠው በ17 ስቱዲዮ ተዘጋጅቶ የቀረበው የአዝመራው ሙሉ ሰው አውደ ዓመት የተሰኘው ሙዚቃ ነው። ሁለገብ የጥበብ ሰው ነው ይሉታል። የሂሳብ መምህር የነበረው አዝመራው ሙሉ ሰው ጥበብ በውስጡ መቀመጫ አጥታ ነበርና የበርካታ ዝነኞችን ድምፅ አስመስሎ በመናገርና በመዝፈን ኮሜዲያን አዝመራው ተብሎ ብቅ አለ። እሱ ግንም በዚህ ብቻ አልቆመም። በማሪቱ ለገሰና በአስቴር አወቀ ድምፅ ይራቀቃል። በአንድ ወቅትም በማሪቱ ለገሰ ሙዚቃ ሙሉ መድረክ ጨርሷል። የፕሮግራም መሪ ሆኖ እንደነበረም ይታወሳል። በተለይ የቤተሰብ ጨዋታን ለአንድ ሰሞን አድምቆልን እንደነበረ ብዙዎቻችን እናስታውሳለን። በክሊፕ ሙዚቃዎቹ ደግሞ የዛሬ 6 ዓመት ገደማ አልቀበልም በሚል ሙዚቃ እጅግ በሚገርም መልኩ በማቀንቀን ከ2 ሚሊዮን በላይ ተመልካች በማግኘት ተወዶለት ነበር። ዘንድሮ ደግሞ አውደ ዓመት እያለን ይገኛል። ሙዚቃው ሲጀምር በጉን የያዘበት መንገድ እጅግ ማራኪ ነበረ። ይታያል የእናቴ ቤት፣ ይታያል የአባቴ ቤት፣ ሲመጣ ደጉ አውደ ዓመት በማለት በሀገር ውስጥና በባህር ማዶ የምንገኘውን ሁሉ ሆድ ያስብሳል። ያለም ነው የሲሳይ የፍቅር ፀሐይ በማለት ደጉ አውደ ዓመትን ይመርቃል። ግጥሙን ወንዶሰን ይሁን ሲሰራው ዜማውን ደግሞ ምረታብ ደስታ ሰጥቶታል። እጅግ ማራኪ ሙዚቃ ነው። በዓልን በዓል አድርጓል። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ50 ሺህ በላይ ተመልካች በፍቅር እየተመለከተው ይገኛል። እኛም ስለተመቸን ጋበዝናችሁ። በሁለተኛ ደረጃ የተቀመጠው በናሆም ሪከርድስ ተዘጋጅቶ የቀረበው የብርቱካን ዱባለ አውደ ዓመት የተሰኘው ሙዚቃ ነው። ይህ ሙዚቃ እንደሚታወቀው ብርቱካን ረዘም ካለ ዓመት በፊት ነበር ለሕዝብ ጆሮ ያበቃችው። ነገር ግን ቪዲዮ በሀዘንም በተለያዩ ምክንያቶች የነበራት እቅድ እንደተሰረዘ ትናገራለች። ታዲያ የሀገራችንን የ2018 ዘመን መለወጫ ያደምቅ ዘንድ ጀባ ብላናለች። የድምፃዊ መሰሉ ፋንታሁን እናት የሆነችው ብርቱካን ዱባለ የአምስቱ እርጎዬዎች እህትም መስራችም ጭምር ነች። አለይ ጉዳይ፣ ወሎ፣ አንገናኝም፣ ባቲ፣ ላኪልኝ ላክልኝ፣ ከኬኔዲ መንገሻ ጋር እርሳኝ ሀሳብ የተሰኙ አይረሴ ዘመን ተሻጋሪ ሙዚቃዎቿ ዛሬም በልባችን ይገኛሉ። አብሶ 80ዎቹ እና 90ዎቹ የእርጎዬ ልጆች የነገሱበት ዘመን እንደነበር ይታወሳል። ታዲያ በዘንድሮ አውደ ዓመት ሙዚቃም ብዙዎች ከባህር ማዶ እንባቸውን መቆጣጠር እንዳቃታቸው በ comment መስጫው ላይ ተመልክተናል። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ125 ሺህ በላይ ተመልካች በማግኘት የሳምንቱን ምርጥ ሙዚቃን በሁለተኛነት እየተከተለች ትገኛለች። እኛም ስለተመቸን ጋበዝናችሁ። በአንደኛ ደረጃ የተቀመጠው በሽሮ ኢንተርቴንመንት ተዘጋጅቶ የቀረበው የመሰሉ ፋንታሁንና የኤደን ከስተ አውዳመት የተሰኘው ሙዚቃ ነው። በአማርኛና በትግረኛ ተከሽኖ የተዜመው ይህ አውዳመት የተሰኘው ሙዚቃ አስደናቂ ጥምረት ተብሎለታል። መሰሉ ፋንታሁን እንደሚታወቀው የብርቱካን ዱባለ ልጅ ስትሆን ሙዚቃ እርጎዬ ቤት አዲስ ነገር አይደለም። በአስደናቂ ስራ መምታት ያደጉበት ስራ ነው። በትግረኛው በኩል የነበረችው ኤደን ከስተ በበኩሏ የኤርትራ ሙዚቀኛ ስትሆን ከዚህ በፊት በርካታ ሙዚቃዎችን ሰርታለች። ጀመረኒ፣ አውቲስታይ፣ ከዚህ ፍራካ፣ በራሁደይ እንዲሁም ፈራጉራ እና አቀባጥረሎይ በተሰኘው ሙዚቃዎቿ ብዙዎቻችን እናውቃታለን። በተለይ አቀባጥረላይ የተሰኘው ሙዚቃዋ ከ10 ሚሊዮን በላይ ተመልካች አግኝቶ ተወዳጅ እንደነበረ እናስታውሳለን። መሰሉ ፋንታሁን ታዲያ ከጥንት ስራዎቿ እስካሁን ያሉትን ብንጠራ ሰዓት አይበቃንም እና ጥቂቶቹን እናንሳ። ጀመረነኝ፣ ያየ ሰው፣ የሺ ጋብቻ፣ ወይ ልምጣ ወይ ምጣ፣ የኤልያስ መልካና ወለላው የተሰኘውን ሙዚቃ ደግሞ ለልጇ አባት ለባለሀብቱ ወርቁ አይተነው እንዳዜመች ይነገራል። ታዲያ አውዳመትን አውዳመት ልታደርግልን በአስደናቂ ጥምረት ታሪክ ጽፈዋል። አማርኛ ግጥም ዜማና ቅንብር አማኑኤል ይልማ ሰርቶላታል። ትግረኛ ግጥም ተስፋለም ገብረስላሴ ሰጥቷታል። አሪፍ ስራ ነው። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ160 ሺህ በላይ ተመልካች በፍቅር እየተመለከተው ይገኛል። እኛም ስለተመቸን በአንደኛ ደረጃ አስቀመጥነው።